በአንድ ወቅት እጅግ ከተከበሩ የቱርክ የፊልም ባለሙያዎች እንደ ቫሂድ ፐርሲን፣ እንደ ኢርካን ከሰል እና ሙስጠፋ ጋር አብረሽ ለመስራትሽ ምን ይሰማሻል ተብላ በተጠየቀችበት ወቅት እንዲህ ስትል መልሳ ነበር። እውነት ለመናገር በጣም እድለኛነት ይሰማኛል። መማር ማለት ልምምድ ማድረግና ስራ መስራት ብቻ ማለት አይደለም። አንዳንዴ አንድ ቅጽበታዊ ምልከታ ወይንም ምስክርነት ማንም ሊገምተው የማይችለውን የስኬት መስኮት ይከፍታል። የተቀረው የእኛን ብርታትና ብስለት ነው የሚፈልገው። በስኬቱ ውስጥ አሁን የጠራሃቸው የተከበሩ ባለሙያዎች ትልቅ ቦታ አላቸው። ከእነሱ ትልቅ ልምድ ለመቅሰም ችያለሁ። ልጅ እያለሁ ፕሮፌሽናል ቮሊቦል ተጫዋች ለመሆን ጥሬ ነበር። ሆኖም በ18 ዓመቴ ጉዳት ደርሶብኝ ተውኩት። ፊዚዮቴራፒስት ለመሆንም ተመኝቼ አውቃለሁ። በመጨረሻ ግን ተዋናይ ሆንኩኝ። በልጅነቴ ለቤተሰቦቼ choreograph እያዘጋጀሁ ትናንሽ ትዕይንቶችን አሳያቸው ነበር። በመጨረሻም ይህ ፍላጎት አሸናፊ ሆኖ መውጣት ችሏል። ፌይዛ ሲቪል ወይንም አንቀጽ በተሰኘው ተከታታይ ድራማ ላይ ኦይሉም በሚል ገጸ ባህሪ ስም የምትታወቀው ለመጀመሪያ ጊዜ ሃይዳ የተሰኘ ገጸ ባህሪ ይዛ በፎክስ ቲቪ ላይ በሚተላለፈው ተከታታይ ቴሌቪዥን ድራማ ላይ ነበር ብቅ ያለችው። ታዲያ ቁንጅናዋና የትወና ብቃቷ የብዙዎችን ቀልብ መማረክ የቻለ ቢሆንም ገስት የተሰኘው ተከታታይ ድራማ ግን ከአምስት ተከታታይ ክፍል አላለፈም ነበር። ሆኖም የዳይሬክተሮችን ትኩረት መሳብ የምትችልበት ፌይዛ ሲቪል በአዝዳግ በተሰኘ የፊልም ፕሮዳክሽን በተዘጋጀ በኦስማን ተከታታይ የቴሌቪዥን ድራማ ላይ ሂራ ተብላ ለምትጠራ ገጸ ባህሪ ሕይወት እንድትሰጥ ተመረጠች። ፌይዛ ወይም ኦይሉም የተሰጣትን ገጸ ባህሪ በሚገባ በመጫወት በቱርክ የፊልም አፍቃሪዎች ዘንድ ትልቅ ዝናን ማትረፍ ችላለች። በዚህ ያልቆመው ስኬት እያደገ ሄዶ እጅግ ዝነኛ በሆነው ዲሰፕሽን ወይንም ቃና ቲቪ ላይ አንቀጽ ተብሎ በሚጠራው ተከታታይ ቴሌቪዥን ድራማ ላይ ኦይሉምን ሆና በመተወን በቱርክ የፊልም አፍቃሪዎች ልብ ውስጥ ጽኑ አሻራን ማስቀመጥ ችላለች። ፌይዛ ሲቪል ኢስታንቡል ውስጥ ከሚገኙ ስመጥር ዩኒቨርሲቲ በሳይኮሎጂ፣ በፋይናንስ እና በትወና ስልጠና በመውሰድ ተመርቃለች። ኦይሉም የ27 ዓመት ልጅ ስትሆን የተወለደችው በ1997 ዓ.ም ነው።